የአዋጅ ክተት መልእክት ለኢትዮጵያውያን በሙሉ። እኔ አንድ አነስተኛ ሰው የሆንኩ ኢትዮጵያዊ፣ ኢትዮጵያ ሀገራችን በመከራ ከገባችበት ቀንና ሰዓት ወራትና ዓመታት የጣሊያንን ዘመን ጨምሮ ስጸልይና አምላኬን ስማጸን ከቆየው በኋላ የጣሊያንን መውደቅ መልስ እንዳገኘው ሁሉ ዛሬም በነ ጄኔራል ሳሞራ ላይና በእነሱ መሪዎች ላይ የሚከተለውን መልእክት እንዳስተላልፍ በመንፈስ ቅዱስ የተነገረኝን መልእክት ስሙ፣ አዳምጡ። ት ተ ሆናለች፣ ግ ገ ሆናለች፣ ሬ ረ ሆናለች። እያንዳንዷ ቋጠሮ ፊደል በአብርሃም አምላክ ቃል ተፈታለች። ኢትዮጵያውያን ደስ ይበላችሁ፣ በያላችሁበት አንድነታችሁን አበርቱ። በኢትዮጵያ ላይ የተበተነውን ቆሻሻ ከላይዋ ላይ አንሶላት። ምክንያቱም እግዚአብሔር አምላክ ኢትዮጵያን በማየ ሕይወት እያጠባት ነው። የአጋዚ ጦር በሱታፌ መላክ ሰይፍ ሊመታ ነው። የኢትዮጵያ ሕዝብ ሆይ ተባብራችሁ ሳትፈሩ በፍጥነት እንደ ነብር ነቋቸው። ሰይፉን የእግዚአብሔር መልአክ ይዞታልና። በጥይት ብዛት አይምሰላችሁ፣ ምስጢሩን በእውቀታችሁ እወቁት። እኔ በአምላክ የታዘዝኩትን መልእክት ማስተላለፍ ብቻ ነው። ስለ እኔ እሱ ማን ነው ብላችሁ አትመራመሩ። ጊዜው ሲደርስ ታውቁኛላችሁ። ካሁን በፊት የእግዚአብሔር አዋጅ ለጠቅላላ ኢትዮጵያውያን ይታወጃል ብያችሁ ነበር። ቸል አትበሉ፣ እሺ በሉ። በአብርሃም አምላክ እለምናችኋለሁ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የሙሴ አምላክ፣ የኢያሱ አምላክ፣ የነቢዩ መሐመድ አምላክ የተመሰገነ ይሁን። ሁላችንም የአብርሃም ልጆች ነን። ሙስሊም ክርስቲያን የለም። ተባብራችሁ ኢትዮጵያን ተወደቀችባት አንሷት። በአብ በወልድ በመንፈስ ቅዱስ ስም እለምናችኋለሁ። አሜን።